ዜና መጽሔታችን የመጨረሻ ምዕራፉ ላይ ይገኛል። በዚህ ምዕራፍ ደግሞ ስፖርታዊ መረጃዎችን ነው ወደ እናንተ የምናደርሰው። ቴዎድሮስ ኃይለ ኢየሱስ ደግሞ መረጃዎቹን ሊነግረን ስቱዲዮ ተገኝቷል። ቴዲ እንደምን ዋልክ?
እንደምን ዋልክ ሀብታሙ?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን ቆይ።
አመሰግናለሁ።
መልካም።
በድጋሚ እንደምን ዋላችሁ ተመልካቾች። በሀገር ውስጥ መረጃዎች እጀምራለሁ። የ18ኛ ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ትላንት በተደረጉ ሁለት ጨዋታዎች ሲጀምር ቅዱስ ጊዮርጊስ ድሬዳዋ ከተማን በማሸነፍ መሪነቱን አጠናክሯል። ፈረሰኞቹ 3-0 በሆነ ውጤት ሲያሸነፉ ፍሪምፖንግ ሜንሱ ሁለት፣ አቤል ያለው ደግሞ አንዷን ግብ ከመረብ አሳርፈዋል። ቅዱስ ጊዮርጊስ ነጥቡን 40 በማድረስም መሪነቱን አጠናክሯል። ስምንት ግቦች የተቆጠሩበት አዝናኙ የሀዲያ ሆሳዕናና አርባ ምንጭ ከተማ ጨዋታን በአቻ ውጤት ተጠናቋል። እስከ ጨዋታው 80ኛው ደቂቃ ድረስም አርባ ምንጭ 4-1 እየመራ ቢቆይም በእጁ የያዘውን ሙሉ 3 ነጥብ ማሳካት ሳይችል ቀርቷል። በጨዋታው ለአርባ ምንጭ ከተማ አህመድ ሁሴን ሶስት ግቦችን በማስቆጠር ድንቅ ጊዜን በማሳለፍ ቢያመሽም በ72ኛው ደቂቃ በጉዳት ተቀይሮ ወጥቷል። ጸጋይ አበራ የቀሪዎቹን የአዞዎቹ ግብ ባለቤት ነው። ለሀዲያ ሆሳዕና ፍቅረ ኢየሱስ ተክለ ብርሃን ብቸኛዋን የመጀመሪያ አጋማሽ ግብ በፍጹም ቅጣት ምት አስቆጥሯል። ሆሳዕና 4-1 እየተመራ ከ80ኛው ደቂቃ በኋላም ሀብታሙ ታደሰም፣ ሄኖክ አርፈጮና ብርሃኑ በቀለ ሶስት ግቦችን አስቆጥረው ቡድኑ በመጨረሻም 10 ደቂቃዎች አንድ ነጥብ እንዲያገኝ አድርገዋል። በውጤቱ መሰረት ሀዲያ ነጥቡን 22 በማድረስ ባህር ዳር ከነማን ቀድሞ ወደ 9ኛ ደረጃ ከፍ ሲል አርባ ምንጭ በበኩሉ በ23 ነጥብ በነበረበት ደረጃ ላይ ረክቷል። ዛሬ ፕሪሚየር ሊጉ ሲቀጥል አዲስ አበባ ከተማ ከመከላከያ 9 ሰዓት ላይ፣ ሰበታ ከተማ ከኢትዮጵያ ቡና 12 ሰዓት ላይ ይጫወታሉ።
Complacency in defense for Arba Minch.
ከወረራ በኋላ የተቀዛቀዘውን የስፖርት እንቅስቃሴ ለማነቃቃት እንደሚሰራም የደሴ ከተማ ስፖርት ክለብ አስታወቀም። የተቀዛቀዘውን የስፖርት እንቅስቃሴ ለማነቃቃት ያለመ የፉትሳል ውድድርም ተጀምሯል። አንዋር አባቢ።
አሸባሪውና ወራሪው የትግራይ ቡድን በደሴ ከተማና አካባቢዋ ላይ ወረራ መፈጸሙን ተከትሎ በስፖርቱ እንቅስቃሴ ላይ ተጽዕኖ አሳድሯል። በከተማዋ የተቀዛቀዘውን የስፖርት እንቅስቃሴ ለማነቃቃትም የፉትሳል እግር ኳስ ውድድር ጨዋታ ተጀምሯል። የደሴ ከተማ ስፖርት ክለብ ተጫዋቾች አብዲ ዳውድና ግብ ጠባቂው እንድሪስ አብዶ ከወረራ በኋላ በከተማዋ የተቀዛቀዘውን የስፖርት እንቅስቃሴ ለማነቃቃት ውድድሩ ከፍተኛ አስተዋጽኦ እንዳለው ተናግረዋል።
ፉትሳል ውድድሩ መጠነ ሰፊ የሆነ እንትን ይኖረዋል ብዬ አስባለሁ። ምክንያቱም የተዳከመውን የደሴን ኳስ የማነቃቃት አቅሙ በጣም ከፍተኛ ነው።
ያው አሁን አሪፉ ነገር ምንድነው፣ ከወረራው በኋላ በመልካም እንቅስቃሴ ላይ አንገኝም ነበረ ኳሱ የነበረበት የደሴ ከተማ ስፖርት። አሁን ግን ለዛ ነገር የውድድሩ መጀመሩ አካባቢው ላይ ያለው ህብረተሰብም ስፖርተኛውም እንደገና ውድድሩ እንዳለና እንደሚቀጥል አስበን ወደ ነገሮች እንድንመለስ ይረዳናል ብዬ አስባለሁ።
ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የቀድሞ የሙገር ሲሚንቶ ተጫዋች ዳንኤል መኮንንና የደሴ ከተማ ስፖርት ክለብ ተጫዋች ብርሃኑ በላይ በገንዘብ እጥረት ምክንያት በዘንድሮ የኢትዮጵያ ከፍተኛ ሊግ ውድድር ክለቡ አለመሳተፉን ገልጸዋል። በቀጣይ ዓመት በሚደረገው ውድድር የተሻለ ውጤት ለማምጣት ውድድሩ አስተዋጽኦ አለውም ብለዋል።
ከእግዚአብሔር ጋር እንግዲህ ሰላም ከሆነ ሀገራችን next ተጠናክረን እንደ ማንኛውም ክለብ ያው እኛም ተጠናክረን ገብተን ፕሪሚየር ሊግ እንገባለን የሚል ተስፋ አለን።
ውድድሩ ቆንጆ ነው። ምክንያቱም የዚህ አካባቢ ሰው ውድድርም አላገኘም። ዘንድሮም እንዳየኸው ቡድናችንም እንቅስቃሴ ላይ አይደለምና እንደዚህ አይነት ውድድር ዘግይቷል። ግን ቢሆንም ጥሩ ውድድር ነው፣ እኛም እንንቀሳቀስበታለን።
የክለቡ technical ዳይሬክተርና የውድድሩ አዘጋጅ ዮሴፍ ያለው በከተማዋ ያሉ ወጣቶችን የእርስ በርስ ግንኙነት በማጠናከር በኩል ውድድሩ ከፍተኛ አስተዋጽኦ አለው ብለዋል። የደሴ ከነማ እግር ኳስ ክለብ በገንዘብ እጥረት በዘንድሮው ከፍተኛ ሊግ ውድድር ስላልተሳተፈ በሚቀጥለው ዓመት የተሻለ ውጤት ለማምጣት እንደሚሰሩም ተናግረዋል።
ከወረራ በኋላ ያለው ነገር በስፖርቱ ላይ ገና ያው የመጀመሪያ ውድድር እያካሄድን ነው። እንደ ደሴ ከተማ ያው ትልቅ ሀገር እንደመሆኑ ያው ዘንድሮ በዚህ በችግሩ ምክንያት ከፍተኛ ሊግም አልተሳተፍንም። ትልቅ ውድድር ነበር። እንደውም የመግባት አማራጫችን ዘንድሮ የተሻለ ይሆን ነበረ። አሁን ወደፊት ደግሞ እንግዲህ የገንዘብ አቅሙ የተዳከመ ነው። በወረራው በኋላ ብዙ ነገሮችን ያለብን ችግር ብለን እናስባለን። ግን ቀጣይ ከተማ አስተዳደሩ ይህን ትኩረት ሰጥቶበት የከፍተኛ ሊግ ውድድሩን ከተማችን ልጆች እነዚህ አሁን ይህ ውድድር ዓላማውም ራሱ የኛ ሀገር ልጆች የሚታዩበት መድረክ ይሆናል። ለሚቀጥለው ዓመት ከፍተኛ ሊጉ እንዳይቋረጥብን ለማድረግ ከተማ አስተዳደሩም የቤት ስራውን ወስዶ እኛም እንደ ደሴ ከተማ ተወላጅ ተረባርበን አንድ የሆነ ቁም ነገር እንሰራለን ብዬ አስባለሁ።
ከወረራ በኋላ የተቀዛቀዘውን የስፖርት እንቅስቃሴ ለማነቃቃት ባለሀብቶችና ማህበረሰቡ ክለቡን እንዲደግፉም ተጠይቋል።
ከተመሰረተ 13 ዓመት ያስቆጠረው የደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል የተቋቋመበትን ታዳጊዎችን ለውጤት የማብቃት ኃላፊነትን እየተወጣ መሆኑን አስታወቅም። ማዕከሉ በ2014 በአሸባሪው ወራሪው የትግራይ ቡድን ወረራ ምክንያት ስለ ስልጠናዎችን ለመስጠት ቢፈተንም የዓመቱን እቅድ የማሳካት አቅም እንዳለው ተነግሯል። ኃይሉ አዳነ።
በ2001 የተመሰረተው የደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል በአማራ ክልል ከሚገኙ ሁለት የአትሌቲክስ ማሰልጠኛ ማዕከሎች መካከል አንዱ ነው። የማዕከሉ የ13 ዓመት ጉዞ በስኬት የታጀበ ነው። የስኬቱ ማሳያ ደግሞ የተቋቋመበትን ዓላማ ታዳጊዎችን ለቁም ነገር በማብቃት አሳይቷል። የአትሌቲክስ ማሰልጠኛ ማዕከሉ የ2014 ዝግጅት በፈተና የታጀበ ነው። ዋናው ፈተና ደግሞ የአሸባሪው የትግራይ ቡድን ወረራ ነው።
ጦርነቱ ሁኔታ እየገፋ ሲመጣ ወደ አካባቢያችን almost ወደ 50 ኪሎ ሜትር አካባቢ በሚጠጋበት ሰዓት ትንሽ ስጋት ስለነበረን ልጆቹን ወደ የቤተሰባቸው አካባቢ የመበተን ነገር፣ ከዛ ውጪ በቅርቡ ውድድር የነበራቸውን ደግሞ ሁኔታዎቹን እያዳመጥን ያለውን ከጸጥታ አካሉ ጋር እየተናበብን ስራዎችን ስንሰራ ቆይተናል።
አትሌቶቻችንም ጉዳዩን ሲከታተሉት ስለነበረ ስልጠናቸውን በሙሉ ልብና በነጻነት ለመከታተል ከፍተኛ ተጽዕኖ ፈጥሮባቸዋል እና ያው ስልጠናውን አቆመኗል ሊባል ባይችልም ግን በምንፈልገው ልክ እንዲጓዝልን አላረገልንም።
በሽብር ቡድኑ ወረራ ምክንያት ማዕከሉ ልምምድ ለአትሌቶች መስጠት ሲያቆም ፈተናውን የተጋፈጡት አትሌቶች ናቸው። ይህ ፈተና ግን አትሌቶቹን ልምምድ ከመስራት አላገዳቸውም።
በጦርነቱ ምክንያት ትንሽ የተወሰነ ሰዓት ላይ ያቆመን ነበረ። ግን ከዛም በኋላ መጠን ለማስተካከል ሞክረን አንድ ውድድር ሞክረናል።
ስልጠና የ2014 ከሌላው ዓመት በተለየ ጥሩ ለመዘጋጀት ሞክረናል። ያው ያለውም የጸጥታው ጉዳዩም ክልሉ ላይ ያለው ጫና እንዳለ ሆኖ የተቆራረጠም ቢሆንም በተቻለን አቅም ያው ደሞዝ ተቋርጦም ቢሆን በራሳችን ገንዘብ ስልጠናውን ለመቀጠልም ክረምት ላይ ያለውን ሁኔታ በደንብ ሞክረናል።
የማዕከሉ መቋቋም ዋናው ምክንያት ለታዳጊዎች ተገቢውን ስልጠና ሰጥቶ ለትልቅ ደረጃ ማብቃት ነው። በዚህ ሚዛን ከተመዘነ ማዕከሉ የተቋቋመበትን ዓላማ አሳክቷል።
በአገሪቱ ውስጥ ያሉ ትላልቅ ወይም የገዘፉ የአትሌቲክስ ክለቦች እነ መከላከያ፣ እነ ባንክ፣ እነ ፌዴራል ማረሚያ፣ እዚሁ ክልላችንም ውስጥ እነ አማራ ፖሊስ፣ ቀደም ሲልም የነበረው እነ ጥረት፣ እነ አማራ ማረሚያ ውስጥ ያሉ ልጆች ከዚህ ማዕከል የወጡ፣ እነ ሲዳማ፣ እነ ሐዋሳ ከነማ ያሉ የአትሌቲክስ ክለቦች ሁሉ የደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል ሰልጣኞች አሉበት እና ተደራሽነቱ almost በክልላችን ብቻ ሳይሆን ሙሉ አገሪቱን ነው ማለት ይቻላል። ከዛም አልፎ ምናልባት አገርን በመወከል ደረጃ፣ አገርን በማስጠራት ደረጃ የሚቻለውንና የሚጠበቅበትን ሰርቷል ብለን ነው የምናምነው።
የደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል በፈተናዎች ውስጥ ሆኖ ስልጠናዎችን ሰጥቷል። ከስልጠና ባሻገር ደግሞ በተሳተፉበት ውድድርም ውጤታማ ሆነዋል። በ2014ም ክለቡ እቅዱን የማሳካት አቅም አለው በማለት የማዕከሉ አሰልጣኝ ነግረውናል።
በእርግጠኝነት ያቀድናቸውን ወደ ክለብ የምናስገባቸውን ልጆች ማስገባት እንችላለን። ክልላችን ላይ ይወክላሉ ብለን ያስቀመጥናቸውን ልጆች ክልላቸውን እንዲወክሉ እሱን ማስቻል እንችላለን። እየሰራንም እያለን ያለንበትም ሁኔታ በጥሩ ሁኔታ ነው። እንዲሁም በተሻለ ሁኔታ እናደርጋለን።
የንግድ ባንክ እግር ኳስ ክለብ አጥቂዋ ፎዚያ መሐመድ የቤተሰቦቿና አካባቢዋን ተጽዕኖ በመቋቋም የሊግ ዋንጫን ከማንሳት አልፋ ለብሔራዊ ቡድንም ተመርጣለች። የንግድ ባንኩ አሰልጣኝ ብርሃኑ ግዘው ፎዚያ ኢትዮጵያ ወደፊት ተስፋ የምትጥልባትና ለእግር ኳሱ የሰጠች ናት ብሏል። ዳናይት ሲሳይ።
Yes, ብራቮ ልጅ፣ ብራቮ ልጅ፣ ሆፕ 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 እሄዳለሁ።
ስለ ሴቶች እግር ኳስ ብዙም እውቅና በሌላት የገጠር ቀበሌ ነው ተወልዳ ያደገችው። በጊዜ ብዛት ቤተሰቦቿንና የአካባቢውን ተጽዕኖ በትጋት በመወጣት ሴቶች እግር ኳስ ላይ የምትፈልገውን አግኝታለች። የንግድ ባንኩ አጥቂ ፎዚያ መሐመድ የመላው ምዕራብ ጎጃም ዞን ሴቶች የእግር ኳስ ውድድር ሲመጣ እርሷም ዞኗን ወክላ በመሳተፍ የእግር ኳስ መሰረቷን ጥላለች።
ፍኖተ ሰላም ላይ 2006 ላይ የተካሄደ የመላው ጎጃም ውድድር ነበርና ያን ጊዜ መቼም አልረሳውም። ደስ የሚል ጊዜ ያሳለፍኩበት ነው። የኔ brother ኤ ደግሞ አጎቴ ጀማል ዳውድ ይባላል። እሱ ዱርቤቴን ወክሎ ነበር የሚሄደው። ማለት ኳስን እንዴት እሱ ደግሞ ኳስ ይጫወት ነበረ። እሱ ነው ዱርቤቴን ወክሎ የሚጫወት ነበር። እኔ ደግሞ ሊበን ምዕራብ ጎጃምን ወክለን ነበር የምንጫወተው እና ከዛ ኮከብ ጎል አግቢ ተብዬ ስመረጥ በሰዓቱ ጀማል ነበረና በጣም ደስ ብሎት ከዚህ በኋላ ፎዚያ እንደፈለግሽ ተጫወቺ፣ በቃ እዚህ በኋላ አንከለክልሽም፣ እኔም ቃለ ቤተሰብ እነግራለሁ ምናምን ተብሎ ሄዶ በስንተኛ ጊዜው ቤተሰቡን አስፈቀደልኝ። ከዛ በኋላ እንደፈለኩ ኳስ እንድጫወት አደረገኝ።
ከዚህ በኋላ በመላው ምዕራብ ጎጃም 2006 ላይ ፍኖተ ሰላም ከተማ ሲከወን ውጤታማ በመሆናቸው ባህር ዳር ከተማ ላይ የተካሄደው የኮካ ኮካኮላ ሻምፒዮና ላይ የመሳተፍ እድልን አግኝታለች። በዚህ ጨዋታ ላይ ታዳጊዎቹን ሲመለምሉ የነበሩት የኢትዮጵያ ስፖርት አካዳሚ መልማዮችም ፎዚያ አካዳሚውን እንድትቀላቀል በር ከፈቱላት።
አካዳሚ በጣም በር ከፍቶልኛል፣ እንድታይ ያደረገኝ ከዛ ነው ስለ ኳስ ያወኩበት። 3 አመት ማለት 4 አመት ነበር ፈርመን የምንገባው ወይም በ3 አመታችን ነው ያስወጡን። ማለት ደስ የሚል ጊዜም ነበረ፣ ጥሩ እንትንም ነበር ያመጣ ነው ውጤት ነበረ፣ ደስ የሚል ጊዜም ነበረ፣ አሪፍ ብቃት ነበር የምናሳየው። ያው በዛ ነው ወደ national team እንድቀላቀል ያደረገኝ።
ይቺ ጠንካራ ተጫዋች የአካዳሚ ጉዟን በስኬት በማጠናቀቅም አዲስ አበባ ከተማን ተቀላቀለች። ለአዲስ አበባ ከተማ አንድ ዓመት ከተጫወተች በኋላም ኮንትራቷ ሲጠናቀቅ ለአሁኑ ክለቧ ንግድ ባንክ ፊርማዋን አኑራለች። ንግድ ባንክም ከዓመታት በኋላ የኢትዮጵያ ፕሪሚየር ሊግ ሴቶች ሻምፒዮን ሲሆንም ፎዚያ ባለውለታ ነበረች። አሰልጣኝ ብርሃኑ ግዛውም ፎዚያ ኢትዮጵያ ለወደፊት ተስፋ የምትጥልባት ታዳጊ ተጫዋች መሆኗን ይናገራል።
እግር ኳስ አሁን በሁሉም ነገር መጫወት እንደሚቻል፣ ድሮ ረጃጅም ሰዎች የሚጫወቱበት ነበር የሚመስሉ የነበረው። አጋጣሚ እኔ እነ መሲን አሜሪካ ነገር አይቻለሁ። ሳንታ ክላራ ስቴዲየም ላይ በጣም አጭር ከሚባሉት ግን ምታተኛ እግሮች አሉት፣ ምታተኛ ጭንቅላቶች አሉት። እሷም ደግሞ ምታተኛ እግር ምታተኛ ጭንቅላት ስላላት አገራችንን ለወደፊቱ ተስፋ ከሚጣሉባት ታዳጊ ተጫዋች ነች።
አብረዋት በኢትዮጵያ ስፖርት አካዳሚና ንግድ ባንክ የተጫወቱት ሎዛ አበራና አረጋሽ ካልሳ ፎዚያ ለእግር ኳስ የተሰጠች ናት ይላሉ።
በጣም ጎበዝ፣ ታታሪ፣ ሁል ጊዜም ለመስራትና ራሷን ለመለወጥ የምትጥር ልጅ ናት። ስነ ልቦናዋን በጣም ጠንካራ ነው።
አካዳሚ ላይ አብረን የቆየ ነው። ከዛ ጀምሮ አውቃታለሁ እስከዚህ እና በጣም መልካም ልጅ ናት። ደስ የምትል፣ በጣም ጥሩ ጠባይ ያላት፣ በኳስ ደረጃ ጥሩ quality ያላት ልጅ ናት።
የሴቶች እግር ኳስ ከጊዜ ጊዜ መሻሻል እያሳየ ቢመጣም አሁንም ትኩረት ተሰጥቶት ሊሰራ ይገባል ብላለች ፎዚያ መሀመድ።
አሁንም ራሱ ወደ እኛ ሀገር ስትመጪ ሊበን ዱር ቤቴ አካባቢ ሴቶች አይፈቀድላቸውም ወጣው እንዲጫወቱ። አሁን እኔ ሴት ልጅ እኔ ስትጫወት አይቼ አላውቅም። እኔ ብቻ ነኝ የምጫወተው፣ አይፈቀድላትም። እኔ እንጃ ያ ነገር መቀየር አለበት ብዬ አስባለሁኝ።
ንግድ ባንክ የኢትዮጵያ ፕሪሚየር ሊግ ዋንጫን ከ4 ዓመታት በኋላ ሲያነሳ ሁለት የማሸነፊያ ግቦችን በማስቆጠር የክለቡ ባለውለታ መሆኗ ይታወሳል።
ጎበዝ ልጅ፣ ጎበዝ ልጅ፣ ጎበዝ ልጅ፣ ጎበዝ ልጅ።